በየዓመቱ ከ40 ሚሊዮን በላይ ዜጎች ሕይወታቸውን ያጡበታል። 18 ሚሊዮኑ ከ70 ዓመት በታች ዕድሜ ክልል ውስጥ የሚገኙ ናቸው። ከሚከሰቱት ህልፈቶች ውስጥ 80% በታዳጊ ወይንም በዝቅተኛ ገቢ ባላቸው ሀገራት ይመዘገባል። የልብና የደም መተላለፊያ ቧንቧዎች ህመም በየዓመቱ 18 ሚሊዮን ዜጎችን፣ ካንሰር 9 ሚሊዮን፣ የመተንፈሻ አካላት ህመም 4 ሚሊዮን ዜጎችን እንዲሁም ስኳር ለ1.6 ሚሊዮን ዜጎች በየዓመቱ ለሚከሰት ሞት ምክንያት ናቸው። እነዚህ ተላላፊ ያልሆኑ በሽታዎች በተለይም አሁን አሁን አሳሳቢ ደረጃ ላይ ከሚገኙና ለዓለም ሕዝብ የሞት መንስኤ ተብለው ከሚጠቀሱት ምክንያቶች ውስጥ ግንባር ቀደም ናቸው።
በቀን ከቀን ህይወታችን ውስጥ የምናያቸው ሁኔታዎች አሉ። በጣም ቁጥራቸው እየጨመረ በማይጠበቅ ሁኔታ ለሀገራችን ትልቅ ስጋት፣ ለጤናውም ትልቅ ችግር እየሆኑ ያሉበት ሁኔታ ነው ያለ።
ከተለያዩ ምክንያቶች አንጻር ተላላፊ ያልሆኑ የምንላቸው በሽታዎች ልክ እንደ ደም ግፊት፣ ስኳር እንደዚህ መጠናቸው እየጨመረ ነው ያለው በሀገር ደረጃም በዓለም አቀፍ ደረጃም እየጨመረ ነው። እኛም ሀገር ግን ትንሽ መጠኑ በሚያስፈራ ደረጃ እየጨመረ ነው ያለው። አሁን በጣም ብዙ ሰዎች በእነዚህ በሽታዎች ይጠቃሉ። አብዛኛው እኛ ሆስፒታል የሚመጣው ታካሚ በእነዚህ ተላላፊ ባልሆኑ በምንላቸው በሽታዎች የተጠቃ ታካሚ ነው።
ተላላፊ ላልሆኑ በሽታዎች ምክንያት ናቸው ከምንላቸው አልኮል አብዝቶ መጠጣት ወይም ሰውነትን በሚጎዳ ደረጃ አልኮልን ማዘውተር፣ ሲጋራ ማጨስ፣ physically inactive ወይም እንቅስቃሴ በበቂ ሁኔታ አለማድረግ እና አመጋገብን ትክክለኛ ያልሆነ አመጋገብን ማዘውተር ወይም ትክክለኛ ያልሆነ አመጋገብን አለመከተል እንደ ትልቅ ምክንያት የሚነሱ ናቸው። በሀገራችን ሁኔታ ሀገራችን ላይም በጣም በሰፊ ሁኔታ እየጨመረና እየተስፋፋ የመጣበት ሁኔታ ነው ያለው።
የስፖርት የእንቅስቃሴ ማጣት መቀነስ፣ ይሄ በጣም በከፍተኛ ደረጃ እኛ ልጆች ሆነን በጣም ኳስ ስንጫወት ከትምህርት ቤት ሩቅ ቦታ ነው የምንሄደው። ብዙ እንቅስቃሴዎች እናደርጋለን። ቤትም መተን ኳስ እንጫወታለን። ስፖርት ነው ማለት ነው። Informal በሆነ መንገድም ስፖርት እንሰራለን። አሁን ግን አብዛኛው ልጅ ቤት ነው የሚውለው ከትምህርት ቤት ከዛ ደግሞ social media ላይ ነው ጊዜውን የሚያሳልፈው። እንደ ድሮ መጫወት ስፖርት መስራት የለም።
በጤና ለመቆየት የአኗኗር ዘይቤን በማሻሻል ሂደት ውስጥ ደግሞ የአካል ብቃት እንቅስቃሴ ወደር የማይገኝለት መድኃኒት ነው።
ሁለት ሶስት መድኃኒት ሊያስፈልግ ይችላል። ለምሳሌ ያንን ሰው ግፊት ለመቆጣጠር እና ስፖርት የሚሰሩ ሰዎች በተቻለ መጠን በአንድ መድኃኒት ከዛም መጠኑ በየቀኑም ሳይሆን አንዳንድ ቀንም እያለፈ ሁሉ ሊወስድ ይችላል እና ብዙ መድኃኒቶችን መውሰድን የማስቀረት አቅም አለው። ብዙ መድኃኒቶችን የመውሰድ አቅም የማስቀረት አቅም አለው። ለምሳሌ ግፊት ጋር ካየን ስኳር ሊጀማምር አካባቢ ላይ አንድ ሰው አጥብቆ ቢሰራ ስኳር ወደ ስኳር ደረጃ የመድረሱን እንትን በከፍተኛ መጠን ይቀንሳል። በከፍተኛ መጠን ይቀንሳል እና አንዳንድ ሰዎች እንደው በዛ ሰዓት ላይ ሙሉ በሙሉ የለየለት ስኳር ከመሆኑ በፊት ቀድሞ ስፖርት ቢሰሩ ስኳር ከመሆኑ እንዳይሆን የመከላከል አቅም አለው፣ በጣም አለው። ከ50% በላይ ስኳር ታማሚ ሳይሆኑ ሊቀሩ ይችላሉ ቀድሞ ስፖርት ቢሰሩ እና ቀድሞ ሲደርሱበት ድንበር ላይ ያለ phase አለ እና ያንን እዛ ደረጃ ላይ ያሉ ሰዎች ማለት ነው። ስለዚህ የስፖርት ጥቅም እንደው በቀላሉ የሚነገር አይደለም።
ስፖርት ሐኪም መሆኑን የማውቀው በራሴ ነው። ምክንያቱም እኔ ሐኪም የሚባል አላውቅም።
ብዙዎች በአካል ብቃት እንቅስቃሴ ከዚህ ቀደም በሕክምና ተረጋግጦ በውስጣቸው የነበረባቸውን እንደ ደም ግፊት፣ ስኳር ያሉ ተላላፊ ያልሆኑ በሽታዎችን መከላከልና ከውስጣቸው ማስወገድም አስችሏቸዋል። በዚህም ጤናማ አካልን ከመያዝ ባለፈ ለመድኃኒት ያወጡት የነበረው ወጪንም ጭምር መከላከል ያስቻላቸው ነው።
ልታይ ሄድኩኝና ሆስፒታል አጋጣሚ ግፊትና ስኳር border ላይ ነው የሚል እንትን ነገሩኝና እንደዛ እያለሁኝ መድኃኒት መጀመር አለብሽ የስኳር ምናምን ሄደሽ ታይተሽ ጀነራል ምርመራ ታረጊና ትታያለሽ ሲሉኝ በዛ አጋጣሚ እዚህ አካባቢ ይሄ ሜዳ ተሰርቶ ነበረ። እኛም ደግሞ ቢሮአችን እዚህ ነው ያለው፣ ከኋላ ከስቴዲየሙ ጀርባ ነው ያለነው። ያንን አጋጣሚ ተጠቅሜ ይሄንን ስፖርት ጀመርኩ ማለት ነው። ያንን ከሰራው በኋላ ያኔ ትንሽ አስቸጋሪ ነበረ። በጣም ብዙ ቦርጭ ነበረኝ። ኪሎም ከፍተኛ ነበረ። ወደ 72 ኪሎ ነበርኩኝ ይሄን ስፖርት ሲጀምር። ለሊት ለሊት ሰርቪስ ያመጣናል። Almost 1 ሰዓት ተኩል አካባቢ ነው እዚህ የምንደርሰው። እስከ 2 ሰዓት ተኩል ያንን ስፖርት ሰራለሁ። አጋጣሚ እዚህም ሻወር አለ። ያንን ተጠቅሜ ወደ ቢሮ በስራ ሰዓቴ ተመልሼ እገባለሁ ማለት ነው። ያንን ሁሌ exercise አረጋለሁ። ሰፈርም ያንን ሞራል ኖረኝ እየቀነሰ ኪሎ እየቀነሰ እየቀነሰ ጤንነት እየተስተካከለ ሲመጣ ያንን ጠቅላላ እንደ ስራ ድርሻ ነው ያረኩት ማለት ነው። ያንን እየሰራው almost አሁን ከ72 ኪሎ 55 ኪሎ ነኝ ማለት ነው።
እኔም በግሌ ብዙ ለውጦች አይቻለሁ። አሁን መጀመሪያ ስኳር፣ ግፊት ተብዬ ነበር። አሁን አዎ ተብዬ ነበር። አሁን ነፃ ነኝ።
እና ስኳርም ወደ ቦታው ተመልሷል። መጀመሪያ 205 ነበረ fasting። አሁን ግን ከ100 በታች ከ85 እስከ 90 አካባቢ ላይ ነኝ ማለት ነው።
ከ6 ወር በፊት ከዛ training በሳምንት አንድ አርብ ከ5 ሰዓት እስከ 6 ሰዓት ተኩል training እናደርጋለን። ከዛ ወዲህ training ኡን በየጊዜው ሲከታተል ስኳሩ ጠፋ።
አዋቂዎች በቀን ለ30 ደቂቃ እንደዚሁም ደግሞ ህጻናትና ታዳጊዎች እስከ 60 ደቂቃ ያህል በቀን ውስጥ የአካል ብቃት እንቅስቃሴ እንዲያደርጉ ይጠበቃል። ይህም በአካልም በአእምሮም ብቁ መሆን እንዲያስችላቸው ይረዳል። ለዚህ ደግሞ በአዲስ አበባ ከተማ ላይ በተለያዩ አካባቢዎች ላይ ምቹ የሆኑ የእግረኛ መንገዶች walk ማድረግ የሚያስችላቸው እንደዚሁም ደግሞ የሳይክል መንገዶችም ተሰርተው ለተጠቃሚዎቹ ምቹ ሆነው ተዘጋጅተዋል። ተጠቃሚዎቹም በእነዚሁ አካባቢዎች ላይ ሳይክል በመንዳት ሊሆን ይችላል፣ walk በማድረግ ሊሆን ይችላል። በተለይ ደግሞ አሁን አሁን እየመጡ በብዛት እየተስፋፉ የሚገኙት ተላላፊ ያልሆኑ በሽታዎችን እንደ ደም ግፊት፣ ስኳር፣ የመተንፈሻ አካላት ችግሮች በቀን ውስጥ በሚደረጉ ስፖርታዊ እንቅስቃሴዎች መከላከል ይችላሉ።
አዲስ አበባ ላይ የመጀመሪያው የኮሪደር ልማት በተመለከተ በርካታ የ walkway ዎች ተሰርተዋል። Running track ኦች ተሰርተዋል። እነዚህ running track ኦች በርካታ አገልግሎት እየሰጡ ነው ያሉት። እንዲሁም የ bike lane እንደምትመለከችው ከ105 ኪሎ ሜትር በላይ ተሰርቷል። ወደ 5 ደግሞ ኪሎ ሜትር የሚሆን track ተሰርቷል። ይሄ walkway ደግሞ እንደምትመለከችው በርካታ አስተዋጽኦ አለው። ለኛ ደግሞ እንደ ወጣቶች እንደ ስፖርት ቢሮ ደግሞ አንዱ መሰረታዊ ችግር የነበረው ታዳጊዎች፣ ወጣቶች፣ ዜጎች የሚንቀሳቀሱበት እና በተለይ በስፖርት ፖሊሲው እንደተቀመጠው ህብረተሰቡ በሚኖርበት፣ በሚሰራበትና በሚማርበት አካባቢ የአካል ብቃት እንቅስቃሴ በማድረግ ጤንነቱ የተጠበቀ ዜጋ መፍጠር ነው። እንዲሁም ተተኪ ሀገር ተረካቢ ትውልድ መፍጠር፣ ተተኪ ምርጥ ስፖርተኞችን መፍጠር ነው። በዚህ ረገድ የኮሪደር ልማታችን ለበርካታ ችግሮችን ፈቶልናል። በአጭር ጊዜ ውስጥ እንዲህ አይነት ስራ ነው የተሰራው። እንደዚሁም ይሄ walkway እና የ bike lane ብቻ ሳይሆን river ፕሮጀክቶቻችን ላይ እንደዚሁ በርካታ የስፖርት ማዘውተሪያ ስፍራዎች ናቸው የተሰሩት።
የ bike lane ያላቸው፣ running track ያላቸው፣ amphi ዎች ያሏቸው እና ወጣቶች ታዳጊዎች የሚውሉበት ቦታዎችን ጨምሮ ያለበት እንደመሆኑ መጠን ይሄ እንግዲህ አሁን ህብረተሰቡ ጤንነቱ የተጠበቀ በተለይ እንዲሆን በማድረግ ረገድ ይሄ running ወይም ደግሞ የ walkway ኡ፣ አዎ፣ የእግረኛ መንገዱ በጣም ትልቅ አስተዋጽኦ ነው ያለው። ይሄ ደግሞ ለ bike lane ኡ ደግሞ bicycle ተጠቃሚዎች even bike ኡ ለውድድር ብቻ ሳይሆን ለዋናው ዓላማው ህብረተሰቡ በእግሩ የማይሄድበት፣ ጤንነቱን የሚጠብቅበት፣ እንደ ትራንስፖርት የሚጠቀምበትም ጭምር ስለሆነ በዚህ ረገድ
ሌላ ተሽከርካሪዎችም ታክሲም ከመጠበቅም
ከመጠበቅም ከመጠቀምም ይሄ በጣም ትልቅ ለጤንነትም እንደዚሁም ደግሞ ለትራንስፖርትም በጣም ሰፊ እድል ነው ያለው ማለት ነው።
በተለያየ ቦታ ስናየው በጣም በተሻለ ነገር ስለተሰራ ይስብሻል ማለት walk እንዲታረጊ፣ ወጣ ብለሽ ያለውን ነገር እንዲታይ በጣም ውስጥሽ ያነሳስሻል ማለት ነው። ምክንያቱም አሁን ሁኔታው ራሱ ሲታይ፣ ከተማችን አዲስ አበባም ሲታዩ walk ሰው ሳይጋብዝሽ ውስጥሽ እንትን ያደርጋል። እኔ አሁን ብዙ ጊዜ አሁን በዚህ ሰዓት ቤት መቀመጥ አይመቸኝም ብዙ ጊዜ፣ ምክንያቱም ወጣ ስትይ ከሰው ጋር ትገናኛለሽ፣ ጥሩ አየር ታገኛለሽ እና እንደዛ አይነት ነገሮች ስላሉ ውጪ ይጋብዝሻል ማለት ነው። አዲስ አበባ በጣም ለየት ያለ አሰራሩ በጣም ምቹ ስለሆነ ይጋብዝሻል።
መንገዱ አሪፍ ነው። መጀመሪያ ከመኪና ጋርም ስለነበረ የምንሰራው ይሄን ያህል የመስራት chance አልነበረንም። አሁን ግን ይሄ የሳይክል መንገዱ በመሰራቱ ለእኛ በጣም አሪፍ ነው። ኮረኮንች መንገድ ስለነበረ፣ ድንጋይ ምንም ስለነበረ፣ ስንወድቅም የመጎዳት chance ስለነበረን፣ አሁን ግን ይሄን ያህል የመጎዳት chance የለንም። በጣም አሪፍ መንገድ ነው። ለጤና በጣም አሪፍ ነው። በብዛት እንደውም እድሜያቸው ገፋ ያሉ ሰዎች ሳይክልን ቢጠቀሙ ከታክሲ ከሚጠቀሙ ምናምን በጣም ለነሱ አሪፍ ነው።
ለነዋሪዎቿ የተመቸች ከተማን ከመገንባት ጎን ለጎን ጤናቸው የተጠበቀ ብቁና አምራች ዜጎችን ለማፍራትም እንደዚሁ የተለያዩ የስፖርት መንቀሳቀሻ ስፍራዎችን በመገንባት አዲስ አበባ ከተማ ለዜጎቿ ጤና እየሰራች እንዳለ ተመልክተናል። በከተማዋ ላይ በተለያዩ አካባቢዎች የተገነቡ እነዚህ የስፖርት ማዘውተሪያ ስፍራዎችንም በመጠቀም ዜጎች ከተለያዩ በሽታዎች፣ ተላላፊ ካልሆኑ በሽታዎች በተለይም ራሳቸውን መጠበቅ እንደቻሉም ተመልክተናል። በተለያየ ጊዜም ታዲያ የሚከናወኑት እነዚህ ስፖርታዊ እንቅስቃሴዎች በአካልም በአእምሮም ብቁ ለመሆን አስቻይ ናቸው። አሁንም ድረስ ከተማዋ የዜጎቿን ጤና ለመጠበቅ ተግታ እየሰራች እንዳለ ተመልክተናል።
አካላዊ እንቅስቃሴ ለመስራት as much as possible ያን ያህል ውድ የሆነ ነገር አንፈልግ ይሆናል። ግን አሁን ለከተማ አስተዳደራችን በዚህ አጋጣሚ ምስጋና ላቅርብና አሁን እየተሰሩ ያሉት የኮሪደር ልማቶችን እኔ እንደ በተለየ angle ላይ ይችላሉ፣ እንደ ስፖርት ሳይንስ ባለሙያ ማለት ነው። እንደ ስፖርት ሳይንስ ባለሙያ ከመንግስት ከጽዳት ከውበት አንጻር አስቦት ሊሆን ይችላል። ለስፖርተኛ ግን ሌላ ደግሞ angle አለ ተጨማሪ። እውነት ነው፣ ያምራል፣ ጽዱ ነው አካባቢያችን እጅግ በጣም ያምራል። ግን እንደ ህብረተሰቡ እንደ ማዘውተሪያ ስፍራ እንዲጠቀምበት ይችላል። ታክሲ ወረፋ ይዘን አጭር መንገድ ላይ መሄድ፣ ድሮ walk ማድረግ የማይቻልባቸው የቱቦ ሽታ መንገድ የማያስኬድበት ዘመን ነበረ። ዛሬ 3 ዓመት 4 5 ዓመት በፊት ወደዛ ብትሄጂ አስፋልት ላይ መሄድ በጣም አይቻልም። በጣም ከፍተኛ የመኖሪያ ቤት ሽንት ቤቶች ወደ ቱቦ ተቀይረው እነሱ መንገድ የማያሳልፍም በቀላሉም ለበሽታ እንጋለጥ ነበረ። Nowadays ግን ሂዱብኝ ሂዱብኝ የሚል ማለት ነው። ሰው walk አድርጎ ጤናውን መጠበቅ ይችላል ማለት ነው። The best workout is brisk walking ይባላል። Brisk walking ማለት አሪፍ rhythm ይዘን walk ማድረግ ነው። ስለዚህ ከቤት ወደ ስራ ለመሄድ ምቹ የሆነ access ፈጥሮልናል የኮሪደር ልማት።
ጤናም በተለይ በከፍተኛ ትኩረት ነው እየተሰራ ያለው። ለምሳሌ በቅደም ተከተል ላስረዳ። አንደኛ የእግረኛ መንገድ ሰው ሲንቀሳቀስ የእግረኛ ጉዞ በራሱ ጤና ላይ ተደማሪ ውጤት አለው።
የእግረኛ መንገድ አልነበረውም ይሄ ከተማ። የእግረኛ መንገድ በስፋት ተገንብቷል። ዜጎች በእግር ይሄዳሉ። የትራፊክ አደጋን ይቀንሳል። የትራፊክ ፍሰትን ጭምር ያሳልጣል። ሰውና መኪና እየተጋፋ ስለማይሄድ አንድ። ሁለተኛ ደግሞ ሰው በተንቀሳቀሰ ቁጥር የጤናው ላይ ተደማሪ ውጤት አለው። የእግረኛ መንገድ፣ የሳይክል መንገድ፣ ሳይክል ያለው ከመኪና ዋጋ ያነሰ ነው። የትራንስፖርቱ የከተማ መንገድ ከመመቻቸቱ የተነሳ ሰው ሳይክሉን እየነዳ ይሄዳል። የትራፊክ ወጪን ይቀንሳል፣ ጊዜን ይቆጥባል። በሌላ በኩል ደግሞ እንደ መዝናኛ ይቆጠራል፣ እንደ ቱሪዝም ይቆጠራል። ከዛ አለፈ እየተንቀሳቀሰ ስለሚያሽከረክር መኪና ውስጥ ቁጭ ብለን የምናሽከረክረው ለጤና ብዙም የሚያዋጣ ነገር የለም፣ ለትራንስፖርቱ ነው እንጂ። ሳይክልን የሚያሽከረክር ሰው ጤና ላይ ከፍተኛ የሆነ እዚህ ከምንሰራው በላይ ተደማሪ ውጤት አለው።
ዜጎች በተነቃቃ መልኩ ስፖርታዊ እንቅስቃሴዎችን በመስራት አካላዊ ጤናቸውን መጠበቅ እንዲችሉም የስራ ኃላፊዎችም ከዚህ ቀደም እምብዛም ባልተለመደ መልኩ ስፖርታዊ ትጥቆችን በመልበስ ከህዝብ ጋር የጋራ እንቅስቃሴን ሲያደርጉ መመልከት እየተለመደ መጥቷል። ይህም የአመራሩን አርአያነት ከማሳየትም ባለፈ ማህበራዊ መስተጋብርንም የሚያጠናክር ሆኗል።
እንዲህ አይነት ፕሮግራሞችን ሁል ጊዜ በየአካባቢያችን፣ በየሰፈሩ፣ በየሚኒስቴር መስሪያ ቤት፣ በተለያዩ የመንግስትና መንግስታዊ ባልሆኑ ተቋማት ውስጥ ማዘጋጀት፣ አብሮ መንቀሳቀስ፣ ማህበራዊ ትስስራችንን ማጠናከር፣ ጤናችንን መጠበቅ እጅግ በጣም አስፈላጊ ነው። አዲስ አበባ ለዚህ ምቹ ትሆን ዘንድ ጎዳናዎቿ አምረዋል፣ ጽድት ብለዋል። የበለጠ በእግር ለመሄድ ይጋብዛሉ። Motorized ያልሆኑ ትራንስፖርቶችን ለመጠቀም ይጋብዛሉ። እናንተ ዝግጁ ከሆናችሁ እኛ ደግመን ደጋግመን በርትተን እንሰራለን። እንግዲህ በየሆስፒታሉ በየጤና ጣቢያው ታካሚ መድኃኒት አያጨናንቃችሁም።
በተለይ ባለፉት 3-4 ዓመታት በለውጡ ለመስራት ጥረት ተደርጓል። በእነዚህ የለውጥ ዓመታት ውስጥ በአጠቃላይ ከለውጡ በፊት ከነበረው ጋር ስናነጻጽር ወደ በስፋት ካሉት ጠቅላላ የስፖርት ማዘውተሪያዎች ውስጥ ከ65-70% ውስጥ የሚጠጋው በዚህ የለውጥ ዓመታት ውስጥ የተሰሩ የስፖርት ማዘውተሪያ ስፍራዎችና የህፃናት መጫወቻ እንዲሁም የስብዕና መገንቢያ ማዕከላት ናቸው። ስለዚህ ይሄ ምንድነው የሚያሳየው? ለወደፊት ሀገር ተረካቢ ትውልድ፣ ለወጣቶች፣ ለህፃናት፣ ለተተኪ ምርጥ ስፖርተኞች ልዩ ትኩረት ተሰጥቶ እየተሰራ እንደሆነ ነው የሚያሳየው። ለዚህ መሪዎቻችንን ማሳያ ማየት ይቻላል። በተለይ ክቡር ጠቅላይ ሚኒስትራችን የመደመር መጽሐፍ ጽፈው ለክብርት ከንቲባችን አስረክበዋል። ይሄ እንዲውል ደግሞ ዋና የተደረገበት ዋና ምክንያት የወጣቶችና የህፃናት የስፖርት ማዘውተሪያ ስፍራና የህፃናት መጫወቻ ቦታዎች እንዲሆኑ በማድረግ ነው።
ያው እንደኔ ሀሳብ ከበፊቱ በጣም የተሻለ ነው። ያው በጣም የተሻለ ነው ያልኩበት ምክንያት በፊት ስፖርት ልስራ እንኳን ብትይ ቦታ አታገኝም፣ ንጹህ ቦታ አታገኝም። ሁሉም ነገር ላይ በቃ የሆነ የተበላሸ ነገር ነው የምታየው። አንድ ሰው ደግሞ አይቶ ያ ነገር ካልተመቸው ወደዛ ነገር አይሳብም። አሁን ግን ሰው ብዙ ይሳባል ወደዚህ ነገር እና እንዲሳብ ማድረጉ አሪፍ ነው።
እዚህ መተን ጤናችንንም እየጠበቅን የወደፊትም ደግሞ የሚሆነው አይታወቅም። ጥሩ ጥሩ ተጫዋች ሊወጣ ይችላል። ስለዚህ እንደዚህ አይነት ሜዳ መሰራታቸው በየቦታው አሪፍ።
የጤና ተቋማትን ምናምን በተለያየ መንገድ ያግዛል። ይሄ ማለት ነው ጫና ይቀንሳል። ስለዚህ አንድ ይሄንና ይሄን የመሰሉ ብዙ የስፖርት ማዘውተሪያዎች መሰራታቸው ደግሞ በጣም ብዙ ጥቅም አለው። ለምሳሌ ይሄ አሁን ያለንበትን ሜዳ የተስፋ ሜዳን ብናይ ከአመት በፊት በጣም አፈርና አቧራማ ነበረ። ስለዚህ እኛ ከዛ ጊዜም ጀምሮ በዚህ ሜዳ ለብዙ ጊዜ እንጠቀማለን፣ እንሰራለን። ስለዚህ አሁን እንትኑ ከይሄ ሜዳ ከተስተካከለ ከሰራ በኋላ እንደዚህ በሚያምር ሁኔታ ከተሰራ በኋላ በጣም ብዙ ሰዎች ከሜዳ ተጠቃሚነታቸው ጨምሯል።
በፊት ያው እኛ የምንሰራው አፈር ላይ ነው። ያው እንደምታየው እዛ ጋር አሁን አሉ ቀይ አፈር ላይ ነው። ትንሽ ስንወድቅ የምንጋጋጥበት ሜዳ ነው እና አሁን ያለው ነገር ይመቻል። ኳስም ለመጫወት እነዚህ ምቹ ናቸው፣ አያበላሹ ሜዳዎች እና ያለው ነገር አሪፍ ነው። አሁን ሜዳዎች አሪፍ ነው፣ የተሻለ ነገር እያየን ነው።
ሰዎች በእግራቸው walk ማድረግ ቢለማመዱ፣ ኳስ መጫወት ቢለማመዱ ከብዙ በሽታ ራሳቸውንም ይታደጋሉ። ደግሞ እንዳየው ብዙ ደስታም አለው። በጨዋታ ውስጥ ብዙ ሳቅ አለ፣ ብዙ መውደቅ አለ፣ ብዙ መነሳት አለ። ያ ሁሉ ብርታት ስለሚሆን እጅግ ተስፋ ሰጪ ነገር ነው ያየሁት። ኢትዮጵያ ላይ ከመሰረቱ ከስር የሚሰሩ ስራዎች ውለው አድረው ውጤታማ እንደሚሆኑ ሙሉ እምነት አለኝ። በትምህርትም KG ላይ ነው invest ማድረግ፣ በኳስም በሰፈር ሜዳ ነው invest ማድረግ፣ በጤናም በንጽህናና አካባቢ green በማድረግ ነው invest ማድረግ።
አዲስ አበባ ከተማ ለዜጎቿ ምቹ ኑሮና ጤና መጠበቅ የጀመረችውን ጉዞ መመልከትና ሁሉም አካል የተመቻቸለትን የስፖርት ማዘውተሪያ ስፍራ በመጠቀም እንደ ራሱ ንብረትን በመጠበቅ ራሱን ስር ከሰደደ ተላላፊ ያልሆነ ህመም እንዲሁም ከመድኃኒት ወጪ መከላከል ይችላል።